Okay፣ በዛሬው ቪዲዮ በቴሌግራም ቻናል በጠየቃችሁት መሰረት የዚህን ሰውዬ የ video editing style እንዴት edit እንደምናደርግ ነው የምናየው። በዚህ ቪዲዮ ደግሞ የተለያዩ መረጃዎችን ለእናንተ አካፍላችኋለሁ። እስከ መጨረሻው ድረስ ተከታተሉ። ወደ ቪዲዮ እንገባለን። በ scene ከፋፍያቸዋለሁ። ስለዚህ እያንዳንዱን scene ነው የምናየው ማለት ነው። ከዚህኛው scene ነው የምንጀምረው።
That I wanted to add, which is what I did, or I can take those profits and I can invest them in building a product. And then I could add the product on to, if I pick short form, to my short form creator money. That's what I realized after the first year when I hit 100K, I started having options.
እሺ፣ ይህንን እንዳያችሁት ነው። ይህንን ለመስራት ቀላል ነው። መጀመሪያ ምንድነው የምናደርገው? After Effect ላይ ከገባን በኋላ ያው composition በ landscape composition እንፈጥራለን። ከፈጠርን በኋላ መጀመሪያ line ኦቹን እንስራ። Line እንደዚህ አይነት line ያስፈልገናል በቀላሉ። ከዛ fill ኡን አጠፋዋለሁ። እዛ color ኡን ደግሞ ወደ አረንጓዴ ቀይረዋለሁ ማለት ነው። ከዛ ነክታችኋት ስትሮኩን መጨመር ትችላላችሁ፣ ማቅጠንም ትችላላችሁ ማለት ነው። ከዛ line ኡን ከሰራነው በኋላ ክብ ክቦቹን ደግሞ እንሰራቸዋለን። ክብ ክቡን ለመስራት ellipse እንጠቀማለን። እዚህኛው ጋር አንድ ክብ fill አረንጓዴ እንሰጠዋለን። ከዛ ስትሮኩን ደግሞ የሆነ ቀነስ ያለ አረንጓዴ ማድረግ ትችላላችሁ። ከዛ ያው size ኡን ራሳችሁ ማስተካከል ትችላላችሁ። ከዛ እሷን duplicate እናድርግና duplicate ከማድረጋችን በፊት rename እናድርጋቸው እያንዳንዱን። ይህንን circle one ልበለው፣ circle ልበለው፣ ይህንን ደግሞ line one። ከዛ circle ኧን duplicate እናድርግና እታች እንወስደዋለን ማለት ነው። ከዛ ያው throughout the video በአራቱም አቅጣጫ ያሉ ስለሆኑ መጀመሪያ መሀል ላይም ያስፈልገናል። ስለዚህ ይሄኛውን ትንሽ እናስጠጋና እዛ አንድ እንጨምራለን circle ማለት ነው። ድጋሚ duplicate እናድርግና ወደ ላይ እንጨምራለን። Line ኣችንንም እንደዚሁ duplicate እናድርግና Control plus D ን በመንካት እዚሁ ጋር ማስተካከል ትችላላችሁ። Line ኣችሁን ሁለት line ብቻ ነበረ እንደዚሁ ማድረግ ማለት ነው። ከዛ አሁንም ይሄኛውን line duplicate እናደርጋለን። ከዛ በኋላ rotate ማድረግ ነው። ካደረጋችሁት በኋላ rotate እዚህ ጋር እናመጣና አሁንም line ኣችን እናስተካክላለን። መጀመሪያውን እንደዚህ ነገር እናደርጋለን። ከዛ አሁንም ይሄኛውን duplicate እናድርግና transform ብላችሁ flip horizontal እናደርገዋለን። ከዛ ደግሞ ድጋሚ flip vertical እንለዋለን። Okay እሺ፣ በቃ በራሳችን እናስተካክለው። እንደዚህ ካደረግን በኋላ እቺንም ከዛ ይሄኛውን መቀየር ነው ማለት ነው። እንደዚህ እኩል ርቀት ቢሆኑ የተሻለ ነው። ከዛ circle ኧን duplicate እናድርግና የፈለጋችሁትን circle እዚህ ጋር ታመጡታላችሁ። አሁንም duplicate ታደርጉና እዚህኛው ጋር ታመጡታላችሁ ማለት ነው። ከዛ ከላይ የሚጨመሩትን text መጨመር እንችላለን። ወደ በኋላ እንጨምራቸዋለን። አሁን circle ኦቹ ላይ አንደኛ deep glow እንጨምራለን። እንደዚህ አይነት ነገር። ከዛ deep glow ላይ ያው በራሱ by default ከኋላ background ስለሚጨምርበት እችኛዋን required for text የምትለዋን on አድርጋታለሁ። ከዛ drop shadow ም እጨምራለሁ ማለት ነው። Drop shadow ስለሚያስፈልገው drop shadow ብዬ ጨምራለሁ። Distance ኡን ወደዚህ አድርገውና እዛ softness ኡን እንጨምራለን ማለት ነው። ከዛ የተወሰነ shadow ይኖረዋል እዚህ ከታች ማለት ነው። ይሄንን ካደረግን በኋላ ለእያንዳንዱ copy paste ማድረግ ነው ማለት ነው። ይሄንን ሁሉንም ነገር copy paste copy እንልና ሁሉንም select አድርገን paste ነው የምናደርገው። ከዛ ሁሉም አረንጓዴ ሆኖልን አንድ፣ ሁለተኛ ደግሞ flag እንጨምራለን። Flag በራሳችሁ መስራት ትችላላችሁ። PNG ማውረድ አይጠበቅባችሁም። በመጀመሪያ line እቺ የ pen tool ኧን በመጠቀም መስራት እንችላለን። እዚህ ጋር click ካደረጋችሁ በኋላ ድጋሚ እዚህ ጋር click ታደርጋላችሁ። ከዛ stroke ኡን white እናደርገዋለን። ከዛ በኋላ ድጋሚ ደግሞ ሌላ flag ኡን ደግሞ ለመስራት አራት ማዕዘን rectangle tool እንጠቀማለን። ከዛ ስትሮኩን እናጠፋዋለን። Fill ኡን ደግሞ ነጭ እናደርገዋለን። ከዛ በኋላ wave wrap፣ wave warp በሚለውን እነካለን። ከዛ እንደምታዩት በራሱ ይሽከረከራል። Okay ብለው በራሱ ይሽከረከራል ማለት ነው። ይህን ማስተካከል ትችላላችሁ። Wave width ኡን ምናምን height ኡን መቆጣጠር ይቻላል። ትንሽ height እንዲኖረው ዊድዙ ደግሞ እየጨመረ እንዲመጣ ምናምን ማድረግ ትችላላችሁ እናንተ ማለት ነው እንደተመቻችሁ። So ይሄችን ከሰራን በኋላ ምንድነው የምናደርገው? ያው deep glow ምናምን እንጨምርባታለን ወይ glow ከፈለጋችሁ glow ብቻም ማድረግ ይቻላል። Radius ኡን መጨመር፣ density ውንም መጨመር ማለት ነው። ከዛ glow ውን copy paste እናደርገዋለን ለአግድሙም ማለት ነው። ከዛ እንደዚህ ካደረግን በኋላ እያንዳንዱን animate ማድረግ ነው የሚጠበቅብን። ከዛ በኋላ ላይ camera movement ምናምን እንጨምራለን። Text ኦችንም እንደዚሁ ለመጨመር ትችላላችሁ። Text ብላችሁ ለምሳሌ hire expert ብለን font ኣችንን ከመረጥን በኋላ ከዛ position እናደርገዋለን ወደ ላይ። እሱንም animate ማድረግ ይቻላል ማለት ነው። አሁን animate እንዴት ነው የምናደርገው? መጀመሪያ የዚችኛዋ line የመጀመሪያ line ኣችን ስለሆነች add ውስጥ ትገቡና trim path ነው፣ trim path የሚለውን እንነካለን። Trim path ኡ ላይ ትገቡና end ኡን click ታደርጉታላችሁ። ከዛ ወደ ጎን ትወስዱትና ይሄኛውን ዜሮ ታደርጉታላችሁ መልሳችሁ። ስለዚህ በሰከንድ ሰከንዱን በምትፈልጉት ሰከንድ በዚህ ባደረገም ቁጥር ያው ይሄኛው ከላይኛው ጀምሯል። ስለዚህ ከላይኛው እንዳይጀምር ደግሞ ምንድነው የምናደርገው? End ኡን እናጠፋና 100% እናደርገውና በ start ደግሞ እንጀምራለን ማለት ነው። Start ኡን 0፣ ከዛ ወደዚህ ጋር ነው መጀመሪያ 100፣ ከዛ 0 እናደርገዋለን። ይሄንን ላቀያይራቸው። So ስለዚህ ከዚህ ወደዚህ ሲሄድ እየተንቀሳቀሰ ይሄዳል ማለት ነው። ስለዚህ ሁሉንም እንደዚህ ማድረግ ትችላላችሁ። Circle ኦቹን ደግሞ animate ለማድረግ scale ኡን ብቻ በመጠቀም animate ማድረግ ይቻላል። እዛ እዚህ ጋር ተመልሱትና ዜሮ ማድረግ ማለት ነው። ስለዚህ pop up እንዲያደርግ በዚህ መልኩ ማድረግ ትችላላችሁ። ስለዚህ እያንዳንዱን scale እንደዚሁ ከመጀመሪያው ጀምሮ ሁሉንም shift ን በመጫን scale ኣቸውን እንከፍትና scale ኡን copy paste እናደርገዋለን። Paste ለዚህኛውም paste ለዚህኛውም scale paste እናደርጋለን። ስለዚህ ለ line ኦቹም እንደዛ ማድረግ ትችላላችሁ። የ line ኡን መጀመሪያ trim path የሰራልለት line ይሄኛው ነው። U ን ትነኩና start የሚለውን ኮፒ ታደርጉትና ከዛ ለተቀሩት እንዳለ ለነዚህ line ኦች paste ማድረግ ነው ማለት ነው። ከዛ በኋላ ይሄኛውን ደግሞ shape ኦቹን እነዚህ በ opacity እንዲገቡ ማድረግ ስላላችሁ opacity T ን በመንካት keyboard ኣችሁን ይመጣላችኋል። Click ታደርጋላችሁ stopwatch ኡን። ከዛ እዚህ ጋር ግባ ነው። ስለዚህ እዚህ ጋር ሁሉንም ዜሮ እናደርጋለን።
አሁን ሁሉም መታየት ጀመሩ። አንድ በአንድ ለማድረግ ምን እንደምታደርጉት align ማድረግ ነው። በምትፈልጉት ሰዓት ያው እንደ ሰውየው እንደሚያወራው ነገር ይወሰናል። በምትፈልጉት part ማስገባት ማለት ነው። Align ለማድረግ ደግሞ በቃ እንደዚህ ታደርጉና ወደ ጎን እየወሰዳችሁ አንድ በአንድ ማስገባት ማለት ነው። ለምሳሌ የመጀመሪያው circle እንዲገባ ከፈለኩኝ መጀመሪያ የመጀመሪያውና የሁለተኛው እንትኖች ማለት ነው circle ኦች። So ሁለተኛው circle ይሄኛው ነው። የመጀመሪያው ይሄኛው ነው። ይሄኛው መግባት አለበት። ሁለተኛው ደግሞ ይችኛዋ ነች። ወደፊት አመጣቸዋለሁ ማለት ነው። ይሄ ደግሞ የመሀለኛው ነው መጀመሪያው። ስለዚህ ይሄኛውን ወደዚህ አደርገዋለሁ። ስለዚህ መጀመሪያ ሲገባ circle ኦቹ pop out ያደርጉና ወደዚህ ይመጣሉ ማለት ነው። ከዛ ልክ እዚህ ጋር ሲደርሱ flag ጓን ደግሞ እንድትገባ እናደርጋታለን። Flag ኦቹ ማለት እነዚህ ሶስቱ shape layer ኦች ናቸው። ስለዚህ እንደዚህ አደርገዋለሁ ማለት ነው። በኋላ ላይ camera movement ለመጨመር ሁሉንም 3D ማድረግ ይጠበቅብናል ባሉበት ማለት ነው። 3D ካደረግን በኋላ new ብለን ካሜራ እንፈጥርለታለን። Okay እንለዋለን። ከዛ okay ካልን በኋላ እዚህ ጋር switch to two views እንላለን። አዎ፣ four views ማድረግ ይቻላል፣ ግን two views በቂ ነው። R ን ትነኩና ሁሉንም ወይም P ን ትነኩና በተለይ position position ነው፣ ሌሎችን ተዋቸው። Stop ኣችሁን ታረጋላችሁ። ከዛ እዚህ ጋር ባለበት እንዲሆን እዚህ ጋር ደግሞ ከታች እንዲጀምር ነው የምንፈልገው። ስለዚህ ይህንን ዝቅ አድርገዋለሁ ማለት ነው። ስለዚህ አሁን ወደዚህ ጋር ይመጣልናል ማለት ነው። ለምሳሌ ወደ ቀኝ ሲሄድ ላሳያችሁ። ቀኝ ላይ የተጠቀምናት እንትን line ኗን አንዴ detect እናድርጋት። እቺ ነች። ስለዚህ ወደፊት ላምጣት ለማሳየት ነው። So ካሜራችን እዚህ ጋር ይጨርሳል። ከጨረሰ በኋላ ወደ ቀኝ እንዲሄድ እዚህ ጋር ትወስዱትና ካሜራውን ወደ ቀኝ ሳብ እናደርገዋለን። Zoom ደግሞ ለማድረግ ወደ Z axis ኧን zoom ታደርጋላችሁ ማለት ነው። So ይሄኛውን graph ኡን እንደፈለጋችሁ እንትን ease ማድረግ ትችላላችሁ። አሁን ያው እዚህ ጋር OBS ም ስለከፈትኩ screen record በጣም render ለማድረግ እያስቸገረኝ ነው። PC ም ያን ያክል አይደለም። ብቻ ሀሳቡ እንደዚህ ነው። እናንተ ደግሞ ይበልጥ መሞከር ትችላላችሁ ማለት ነው። So basically ዋና ዋና ነገሩን ነግሬያችኋለሁ። እናንተ ደግሞ ይበልጥ ወደ የተሰራውን ስራ መስራት ትችላላችሁ። ያው ቪዲዮ ላይ ይሄን ያሉ ጽሁፎችን ማስገባት ቀላል ነው። Add text ብላችሁ መስራት ነው ማለት ነው።